ዜጎች መንግስትን በዋናነት ሰላምና ጸጥታን እንዲያስጠብቅ ይጠይቃሉ። ከዚህ አለፍ ሲል ደግሞ ተደጋግሞ በዜጎች የሚነሳው ጥያቄ የመሰረተ ልማት ጥያቄዎች ናቸው። እነዚህ ጥያቄዎች በአግባቡ ምላሽ ካልተሰጣቸው የመልካም አስተዳደር ችግር ይሆናሉ። እንደ ማዕከላዊ ኢትዮጵያ ክልልም ዜጎች የመንገድ፣ የንጹህ መጠጥ ውሃና የመብራት ይሟላልን ጥያቄዎች ይጠየቃሉ።
አንዱ ችግር ትልቁ መንገድ ነው። እንግዲህ ወዲህ ስትመጡ አዲስ አበባ መንገድ አይታችኋል። መንገዱ በጣም ችግር ነው። አጭር መንገድ ነው፣ ግን ረዥም ጊዜ መኪና ባሊስቴራ ተሰብሮ ሰው ተጨንቆ ነው የሚደርሰው። ስለዚህ መንገድ ማለትም መንገድ ቢሰራልን የበለጠ ለንግድ ጠቃሚ ነው።
መብራት አንዳንዴ ያቆራርጣል። በሚዲያም እያየን ያለነው ተስፋ ለወደፊት አልፎ ተርፎ እንኳ ለገጠር ይሆናል ብለን ተስፋ እናደርጋለን። አሁን ግን አልፎ አልፎ ይቆራረጣል። ይሄም ይስተካከላል ብለን ተስፋ እናደርጋለን።
መሰረተ ልማቶች በሙሉ መሰራት አለባቸው። የሚያስፈልጉ የውሃ፣ የማብራት መቆራረጦች ስለሚኖሩ እነኚህ ነገሮች መስተካከል አለባቸው። በተለይ መንገድ በጣም ችግር አለ። የመንገዱ ልማት ቢኖር ደስ ይላል ለከተማው።
ማዕከላዊ ኢትዮጵያ ክልል ራሱን ችሎ ሲደራጅ በ10 ብሔር ብሔረሰቦችና በ7 ዞኖች በ3 ልዩ ወረዳዎች ነው። የክልሉ ነዋሪዎችም 7.5 ሚሊዮን አካባቢ ይጠጋሉ። ይህንን ህዝብ የልማቱ ተጠቃሚ ለማድረግ የጸጥታ፣ የግብርና፣ ገቢ ማሰባሰብ፣ የመማር ማስተማር፣ ጤና፣ የስራ ዕድል ፈጠራ ትኩረት ሲሰጥባቸው የመሰረተ ልማት ስራም እንዲሁ ለሁለት ጊዜ በ100 ቀን እቅድ ታቅዶ ከተሰሩ ስራዎች ውስጥ ተጠቃሽ መሆኑን ርዕሰ መስተዳድሩ ጨምረው ገልጸዋል። በክልሉም ከ432 ሚሊዮን ብር በላይ በጀት ተመድቦ ልዩ ልዩ የመንገድ ልማት ፕሮጀክቶች ግንባታ እየተካሄደ ነው።
በክልል የሚሰሩ መሰረተ ልማቶች አንደኛው የገጠር መንገዶች ናቸው። አስፓልትን ከአስፓልት የሚያገናኙ፣ የገጠር ወረዳዎችና ቀበሌዎችን ከዞን የሚያገናኙ በቁጥር በርከት ያሉ የተጀመሩ ስራዎች አሉ። እነሱን የማጠናቀቅ፣ ድልድይ ያልተሰራላቸው መንገዶች ነበሩ፣ ድልድዮችን መስራት፣ ደረጃቸው በጣም ወደኋላ ወይም አፈጻጸማቸው performance ኣቸው ከ50 በታች የነበሩትን ወደ 70 ወደ 80 ማሳደግ፣ ሊመረቁ የሚችሉ መንገዶችን ለይቶ ለማስመረቅ ማዘጋጀት። ይሄ መሰረተ ልማት ባለን በጀት መሰረት መንገድ እንዲህ ተሰርቷል።
ህብረተሰቡ የንጹህ መጠጥ ውሃ ጥያቄም ያለው ሲሆን ክልሉ ለዚህ ምላሽ ለመስጠትም አዳዲስ የውሃ ጥናቶችን ሲያደርግ አዳዲስ ምንጮችንም የማጎልበት ስራ እየሰራ ነው። እነዚህ ስራዎችም በአመራሩ ተከታታይ ግምገማ ይደረግባቸዋል።
ውሃ የማጎልበት በተለያየ ቦታ የተጀመሩ ውሃዎች ነበሩ። ከአማካሪ ጋር ከተቋራጭ ጋር የነበራቸውን ችግሮች ወይም payment ችግር ነበራቸው። እነሱን ፈቶ ስራቸውን ማስጀመር፣ አዳዲስ የውሃ ጥናቶች ማድረግ፣ አዳዲስ ምንጮችን ማጎልበት፣ ለመስኖ የሚሆኑ በውሃ ቢሮ ላይ ውሃ ማዕድንና ቢሮ አንድ ላይ ናቸው ያሉት። ለመስኖ የሚሆኑ የተጀመሩ እንትኖች ነበሩ፣ እነሱን ማሰራት። እነዚህ በየጊዜው በየሳምንቱ ይገመገማሉ። የደረሱበት ደረጃ ይገመገማል፣ progress ኣቸው ይታያል። So በዚህ ዓመት መሰረተ ልማት ላይ በሁሉም አቅጣጫ የተጀመሩ ጉዳዮችን ማስጨረስ ወይም በተሻሻለ አፈጻጸም ላይ እንዲደርሱ ማድረግ ያስቀመጥነው ግብ ነበረ። በሁሉም መንገድ እየተሰሩ ነው ያሉት።
ክልሉ ያለውን ጸጋ ለይቶ የህብረተሰቡን ተጠቃሚነት ማረጋገጥ እንዳለ ሆኖ የልማት ስራዎቹን በመንግስት ብቻ የሚሰሩ ስላልሆኑ የማህበረሰቡ ተሳትፎ አስፈላጊ መሆኑም ተጠቅሷል። የክልሉ ነዋሪዎችም በዚህ ላይ እንዲሳተፉ ጥሪ ቀርቧል።
በተለያየ ጊዜ ለማዕከላዊ ኢትዮጵያ ክልል እና እዚህ ላሉ ተወላጆች ብቻ ሳይሆን ማዕከላዊ ኢትዮጵያ ክልልም ብለው ለመጡ ከኛ ጋር ለሚኖሩ የሌላ ክልል ተወላጆች፣ ብሔር ብሔረሰቦችና ሕዝቦች ሁልጊዜ በምንሰራቸው ስራዎች እስካሁን እያገዙን ነው ያሉት። በቀጣይም በምንሰራቸው የሰላም ስራዎች፣ የግብርና ስራ፣ የገቢ ስራ፣ ቅድም የጠቀስኳቸው ስራዎች በሙሉ እንዲያግዙን ነው።
ልማቱ ተሰርቶ ማህበረሰቡ እንዲጠቀምበት እንደመሆኑ በእኔነት ስሜት እንዲጠብቃቸውም መልእክት ተላልፏል።